ሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እነሆ ብለዋል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራስዎ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። ሶስት phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። ስክሪኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ዛሬ በመካከለኛው ምስራቅ የሰላም ተስፋ እየታየ ነው። እንደ ካሁን ቀደሙ ይፈረካከስ ይሆን? ይጸና ይሆን? ዓለም፣ በዚህ ጉዳይ ላይ ምን ሀሳብ አለህ?
ሁሌ የሚያሳስብ ነው። ግን ዛሬ ትልቁ ተስፋ በእስራኤልና በሊባኖስ መካከል ያው ሄዝቦላ ከሄዝቦላ ጋር ደግሞ ያው በውክልና ማለት ነው። አሁን ሶስቱም ወገን ተቀብሎታል የሰላም ሀሳቡን። የእስራኤሉ ጠቅላይ ሚኒስትር በመርህ ደረጃ ተቀብሎት ነበር። ዛሬ የእስራኤል ካቢኔ ያሳልፈዋል ተብሎ ይጠበቃል። እና አንዳንድ ምንጮች እንደሚሉት በሚቀጥሉት 24 ሰዓት ውስጥ ይህን ጦርነት የሚያቆመው የተኩስ አቁም ይደነግጋል የሚለው። ግን ይህን ሳውራ በዚህ ሰዓት ለምሳሌ ሄዝቦላ ዛሬ ጠዋት ተኩሷል። ናሃሪያ ላይ ሁለት ሰዎች ቆስለዋል በሮኬት። እንደዚሁም ደግሞ እስራኤል ያው ቤሩት መዳረሻ ስምንት ህንፃዎችን ለዛ አካባቢ በ500 ሜትር ርቀት ለቃችሁ ውጡ የሚል ማሳሰቢያ ሰጥታ ነበር። እናንተ ስናወራ እርግጠኛ ነኝ ስድስቱ ህንፃዎች የሉም ማለት ነው። እነዚህ በአብዛኛው የሄዝቦላ መናኸሪያ የሚባሉ ቦታዎች ናቸው። እና እንዲህ እንዲህ አይነቱ ነገር አለ።
እስቲ እንደው አያይዘህ እንድትመልሰው አለም፣ አሁን እዚህ ጋር የሰላም ስምምነት አለ። ከሰላም ስምምነት የምንጠብቀው ሁለቱም ወገኖች ለሰላም ስምምነቱ ሲሉ በዚች ስምምነቱ እስኪፈጸም ባለው ጊዜ፣ ተፈጸመም አልተፈጸመም እስኪፈጸም ባለው ጊዜ እንደዚህ አይነት መቆራቆስ ወይም ጦርነቶች ይቆማሉ ብለን እናስባለን። ግን አልቆሙም። ይሄ የሰላም ስምምነቱን አያፈርሰውም ወይ? ሌላው ኢራን እዚህ ቦታ ላይ አለች። የኢራን መኖር ይህን ስምምነት በተቻለ መንገድ ማፍረስ ነው እና ኢራንን አይጎዳትም ወይ ይሄ ነገር?
ያው እንዲህ አይነት ስምምነት ሊደረግ ሲል ሁለቱም ማክሲመም ጉዳት ለማድረስ መሄዳቸው የሚጠበቅ ነው። አቁሙ እስከሚባልበት ሰዓት ድረስ
አቅማቸውን ለማሳየት።
ይህ ነው በቃ የቀሩህን ማድረግ አለብኝ የምትለው ነገር አድርገህ ነው የምትወጣው። በዚህ ሂሳብ ነው። ስለዚህ ምናልባት አሁን በሚቀጥሉት 24 ሰዓት ውስጥ ተኩስ ማቆሙ የሚጸና ከሆነ ዛሬ ቤሩት ውስጥ የሚሞቱ፣ የሚቆስሉ፣ የሚናዱ፣ እንዲሁም ሄዝቦላ ወደ ናሃሪያ፣ የተለያዩ የእስራኤል የድንበር ቅሪያት ሽሞና የሚባሉ ከተሞች ላይ ሊያደርሳቸው የሚችሉ የሮኬት ተኩሶች በዚህ ታሳቢነት የሚሄዱ ነው። Probably የመጨረሻ ሳልቦም ዛሬ በጣም ብዙ ሊተኩስ ይችላል ሄዝቦላ። ይሄ ከሆነ ከዚህ በፊት ተኩሶት የማያውቀው ሊተኩስ ይችላል። ይሄ ነው የሚጠበቀው። ነገር ግን በዚህ መካከል ድንገት አሁን የሮኬት ሩምታው ለምሳሌ አንዳንዴ ያልተጠበቀ ጉዳይ ሊያደርስ ይችላል። እንደዚህ አይነት ነገር ሁኔታ ቢፈጠሩ እንትኑ እንዳለ እንዳለ እንትን ላይ ይችላል።
የሰላም ስምምነቱ
ስለዚህ ዝም ብለህ የምትጸልየው ነገር ነው እና አሁን ባለው ሁኔታ ግን በተኩስ አቁም ዛሬ በይፋ ከተገታ፣ ትናንትና በውይይታችን ላይ እንዳልነው ለ2 ወር የሚጸና ተኩስ አቁም ነው። በዚህ ጊዜ ውስጥ ስምምነቶቹ already ስምምነቱ 1701 ላይ የተቀመጠ ነው እና በዚህ ጊዜ ውስጥ ሄዝቦላ ከድንበር ለቆ 30 ኪሎ ሜትር ይሸሻል ማለት ነው ከእስራኤል ድንበር። እና ቦታውም ሊታኒ የምትባል ወንዝ አለች። ከሊታኒ ወንዝ ማዶ በሰሜን፣ ከሊታኒ ወንዝ በስተሰሜን፣ ከሊታኒ ወንዝ በስተደቡብ አንድም የሄዝቦላ ወታደር ሊታይ አይችልም። ከዛ በኋላ ያ በሊባኖስ ሰራዊት ነው የሚያዘው።
የሚጠበቀው።
አዎ። አሁን እንደሚታየው እቅድ ከሆነ ምናልባት ምዕራባውያኑ በተለይ እነ አሜሪካ፣ እነ ፈረንሳይ የመሳሰሉት አሁን የሊባኖስ army፣ የሊባኖስ እንደ ሀገር እዛ ውስጥ ያሉ ህዝቦችን ሁሉ የሚወክል army ነው። ስለዚህ ሁሉንም ሊባኖሳውያን መከላከያ የሚሉት የሊባኖስ ጦር መኖር አለበት እና ያንን ጦር የማጠናከር እርምጃዎች ይኖራሉ ተብሎ ይታሰባል። አሁን ባለው reality የሊባኖስ ጦር የሄዝቦላ match አይደለም። ሄዝቦላ ደግሞ ራሱን የቻለ ሊባኖሳዊም ቢሆን በሆነ መልኩ የአንድ ወገን ኃይል ነው። ምሳሌ ሺያዊ ኃይል ነው እና ከአጠቃላይ ከሊባኖስ ሰራዊት አቅም በላይ የነበረው። ስለዚህ የሊባኖስ army ምንም ሊያደርጉ አይችልም። ለስሙ ነው የሊባኖስ መከላከያ የሚባለው። የሊባኖስ መከላከያ ሆኖ ሄዝቦላ ላይ ተጽዕኖ የለውም።
ሄዝቦላ የፈረጠመ ጉልበት አለው።
የፈረጠመ ጉልበት አለው። አየህ። ስለዚህ አሁን ይሄ ሁሉ ነገር ምናልባት አሁን በዚህ ስምምነት አሜሪካ፣ እንግሊዝ፣ ፈረንሳይ የአጠቃላይ ይህንን የሰላም እንትኑ የመከበሩን ሁኔታ የሚቆጣጠሩ አካሎች ናቸው እና ከዚህ አንጻር የሚደራጅ የበለጠ የሚጠናከር የሰላም አስከባሪ ኃይል አለ፣ mandate ይኖረዋል ማለት ነው። እና ይሄ ኃይልና የሊባኖስ army አሁን ኃላፊነት አለባቸው። ሄዝቦላ ወንዙን መሻገር የለበትም። ከሊታኒ ወንዝ ተሻግሮ ከመጣ ወደ መጣበት መመለስ የሊባኖስ ሰራዊት ግዴታ ነው፣ የሊባኖስ ጦር ማለት ነው። ስለዚህ ይሄን ማድረግ ካለብህ ደግሞ የሊባኖስን ጦር ማደራጀት ማጠናከር አለብህ ማለት ነው እና በዚህ መንገድ የተደረገ ነው።
ይሄ ሂደት ለሊባኖስ ትልቅ እድል አይደለም ወይ? አሁን ለምሳሌ ሄዝቦላ ትልቁ ተግዳሮቱ ነው ለሊባኖስ። ምክንያቱም አገሩን በፈቀደው መጠን በፈቀደው እቅድና ፕላን መሰረት ማስተዳደር አይችልም። ሊባኖስ ሌላው ተገዳዳሪ በመሆኑ ማለት ነው። የሄዝቦላ እየተመታ መምጣት ለሊባኖስ ያልታሰበ እድል አይደለም ወይ?
እኔ የተለየ መረዳት የለኝም በዚህ ላይ። ሊሆን ይችላል፣ እዛ ውስጥ አንገባም። ግን anyway የሊባኖስ እውነታ ይሄ ነው። የሊባኖስ እውነታ ሊባኖስ ወዳ ትቀበለው ፈቅዳ ትፍጠረው፣ ሊባኖስ እንደ ሊባኖሳውያን ጠንካራ መከላከያ የላትም። ወይም ለዚህ ይህም ማድረግ አልቻለችም፣ ወይም ግድ አልሰጣትም፣ ወይም ደግሞ ሄዝቦላ አለልኝ ብላ ሊሆን ይችላል መላ ሊባኖስ። ይሄን እኛ የምናውቀው ነገር የለም። ግን አሁን ያለው ሁኔታ probably የሊባኖስ ጦር የሚለውን ነገር ሊያጠናክር የሚችል ሊሆን ይችላል። ምክንያቱም የሊባኖስ ጦር የሄዝቦላ ወንዝ እንዳይሻገር አግዶ ማቆየት የሊባኖስ ጦር ኃላፊነት ሆኖ ይሄን ለማድረግ የሚያስችለው ኃይል ሳትሰጠው ልታደርገው አትችልም። ስለዚህ እንዲህ አይነት ነገሮች ምናልባት የሊባኖስ ጦር የበለጠ እየተጠናከረ የሚሄድበት ሁኔታ ሊፈጠር ይችላል። ይሄ ነው እንግዲህ። ሌላው ትልቁ ነገር 30 ኪሎ ሜትር ሄዝቦላ ከዛ ሲወጣ በደቡብ ሊባኖስ በኩል እስራኤል ላይ ሊመጣ የሚችል ስጋት በሙሉ ይወገዳል። በዛ መንገድ የሚመጣ ስጋት ካለ ግን ከሄዝቦላ ውጪ ማለት ነው ስጋት ቢኖር የሁለት ሀገሮች ጦርነት ነው የሚሆነው። የሁለቱ ሀገሮች ምርጫ ነው። የሊባኖስ ጦር አሁን ስምምነቱ ምንድን ነው? ሄዝቦላ ወደኋላ ሄዳል። እስራኤል እግረኛ ያስገባችውን እግረኛ ጦር ታስወጣለች። ከዛ በኋላ የሁለቱ ሀገራት ባለስልጣኖች በጋራ ድንበሮቻቸው ላይ ውይይት ያደርጋሉ። አወዛጋቢ ነጥቦች አሉ። እዚህ እዚህ ጋ ነው የኔ እንትን፣ በዛ በኩል የኔ ክልል የሚባለውን ነገር የሚያቻችል
ሊባኖስና እስራኤል ማለት ነው።
እስራኤል እንደ ሀገር ውይይት አድርገው መጨረሻ ላይ እንትናቸውን ድንበራቸውን ያስቀምጣሉ ማለት ነው። ይሄ ነው የሚደረገው። ከዚህ በኋላ በሁለቱ ሀገሮች መካከል ሊመጣ የሚችል ማንኛውም ችግር በሄዝቦላ በኩል ሊሆን አይችልም። ስለዚህ አሁን ይሄ ያለው የሊባኖስ army ነው። የሊባኖስን ዩኒፎርም የሚለብስ ነው። እንደ ማንኛውም ሀገር በዚህም በኩል የእስራኤል ጦር አለ። መገናኘት የሚገባቸው አግባብ አለ። ስለዚህ ራሳቸውን ጠብቀው ድንበራቸውን አስከብረው ሰላም ይኖራል። የከፋ ነገር እንኳ ቢመጣ ጦርነቱ በሁለት ሀገሮች መካከል ነው የሚሆነው። ያን ጊዜ ጦርነቱም ወታደራዊና ሰላማዊ ኢላማን የለየ ይሆናል ማለት ነው። ገብቷል። ሁለቱ ሀገሮች የሚዋጉበት ምክንያትም ይኖራል ተብሎ አይታሰብም። ስለዚህ አሁን የሄዝቦላ እንደ ጥያቄ እንደገባኝ ለኢራን የሚለው ነው። አሁን ለኢራን ከእስራኤል ጋር የመዋጋት እድሉ ዝቅተኛ ነው የሚሆነው። Basically አሁን የተመለከትነው ነገር ምንድን ነው? ኢራን የተለያዩ ጥቅሞች ወይም በሶሪያ ውስጥ ኃይል እንዳታቋቁም፣ እንደ ሄዝቦላ አይነት ኃይል እንዳታቋቁም፣ የጦር ይዞታ እንዳታቋቁም፣ ጦር ሰፈር፣ መሳሪያ ማምረቻ፣ በተለይ ሚሳይል ማምረቻ የመሳሰሉትን ነገሮች እንዳታመርት ለማድረግ ለምሳሌ እስራኤል በቋሚነት ስትደበድብ ነው የቆየችው ሶሪያ ውስጥ። ይሄን የምታደርግበት ምክንያት እንደ ሊባኖስ ያለ፣ እንደ ሄዝቦላ ያለ ኃይል ደግሞ በዛ በጎላን በኩል ሌላ ግንባር እንዳይፈጥር ነው፣ ወይም ማነቆ እንዳይሰፋ ነው። አሁን በኢራንና በሄዝቦላ መካከል ያለው ግንኙነት ምንድን ነው? ለምሳሌ ቀጥታ የኢራን ጥቅሞች ላይ ጥቃት ሲደርስ ኢራን ትበቀላለች ተብሎ የሚታሰበው ወይ በቀጥታ አለበለዚያ በተጋትሮ ኃይሎቿ ተብሎ ይገለጻል። አየህ። ስለዚህ አሁን አንዳንድ ጊዜ ሄዝቦላ ለኢራን የኢራንን ደም ለመመለስ ሲል ከሊባኖስን ከእስራኤል ጋር ያዋጋል። ያ አሁን ይሄ ስታየው odd ነው። ገብቶሃል። እንደውም በደንብ ሰምተህ ከሆነ የኢራን በቀሎች ምን ሊሆኑ ይችላል? ለምሳሌ አሁን ኢራን የሰጠችው ማስጠንቀቂያ አለ። አሁን አድርገዋለሁ ብላለች። ባለፈው ጥቅምት አጋማሽ ላይ እስራኤል ላደረገችው ድብደባ አጸፌታ እሰጣለሁ ብላለች። አንዱ እንግዲህ ከተለያዩ ከሚወጡ ዘገባዎች የምናምን አንዱ የአሁኑ ድብደባ ከኢራቅም የሚደረግ እንደሚሆን የተገለጸበት ነው። ኢራቅ ውስጥ ደጋፊ ኢራን የሆኑ ሚሊሻ ቡድኖች አሉ። አሁን ከኢራቅ ውስጥ ሲል ምን ማለት ነው? የእስራኤል ምላሽ ከምን ጋር ይሆናል ማለት ነው? ከኢራቅ ጋር ይሆናል ማለት ነው። ስለዚህ ኢራን ምላሽ የምትሰጥባቸው መንገዶች ብትፈልግ ራሷ ብቻ በቀጥታ፣ አለበለዚያ እሷን ጨምሮ የተጋትሮ ኃይሏ በወጀብ አንድ ላይ ይባላል። ስለዚህ አሁን ሄዝቦላ በግልጽ ሲታይ የኢራን የውጭ ፖሊሲ አስፈጻሚ ሆኖም ነው የምታገኘው። ያ ነው ያለው ችግር። ያ ደግሞ ለሊባኖስ interest ትክክል ነው ወይ፣ የሊባኖሳውያንን ጥቅም ያስከብራል ወይ የሚል ጥያቄ ታነሳለህ። አየህ፣ ይሄ በእነሱ አሰራር ውስጥ ያለ ነው። አሁን ግን ይሄ የሰላም ስምምነት ሄዝቦላን ከእስራኤል ያርቋል እና በዚህ በ30 ኪሎ ሜትር ያለውን ደቡባዊ ሊባኖስን በሊባኖስ ሊባኖስ ጦር ስር ነው የሚያደርገው። ቢያንስ የሊባኖስ ጦር በሊባኖስ ሕዝብ ፍላጎት ላይ ተመስርቶ ይንቀሳቀሳል። የሊባኖስ ሕዝብ ድንበሩ ዳር ድንበሩ እስከተከበረ እስከተጠበቀ ድረስ አልፎ ተርፎ በሁለቱ ሀገሮች በድንበሮቻቸው ላይ በደንብ እንዲገናኙ የሚፈቅድ ስምምነት ነው። ስለዚህ እነዚህ ነገሮች ስታይ በጣም ተስፋ ያለው ነገር ነው እና ሄዝቦላ ኢራን ከአዳክማትም ወይ የሚለው ቢያንስ እንደ በፊቱ ያለ ጥቅም አይሰጣትም። አሁን ባለበት ቦታ ላይ እንግዲህ ማየት አለብን። ከዛ በኋላ ሄዝቦላ በምን መልኩ ነው የሚቀጥለው? አንዱ ለምሳሌ ሄዝቦላ ትጥቅ ይፈታል አይፈታም? እዚህ ጋር National Army ን የምታጠናክር ከሆነ ሄዝቦላስ እንዴት ሆኖ ነው የሚቀጥለው?
አሁንስ ሄዝቦላ በምን ሁኔታ ላይ ነው ያለው? አሁን እንግዲህ ሂዝቦላ ከአሁን በፊት በነበረን መረጃ እጅግ በጣም ከፍተኛ የሆነ የሚሳኤል ክምችት ነበረው። ስለዚህ እነዛ የሚሳኤል ክምችቶች አሁንስ በእጁ አሉ ወይ? አሁን ደግሞ አንተም እንዳነሳኸው ሄዝቦላ በዚህ በሊታን ወንዝን በተመለከተ 30 ኪሎ ሜትር ርቀት ላይ የሚቆይ ከሆነ እና ያንንም ደግሞ የሚጠብቀው አካል ሄዝቦላ እዛ ቦታ ላይ እንዳይደርስ የሚያደርገው ከሆነ value ምንድን ነው የሚሆነው? ከዛ በኋላ አቅሙ ምንድን ነው የሚሆነው?
እሱን ማየት የኛ opinion እንዳይሆን እኮ።
አይ ካለው አሁን እኮ አለም እኛ እያነሳንና እያወራን ያለነው ምንድን ነው? ያለውን ነባራዊ ሁኔታ ነው። ያለውን ነባራዊ ሁኔታ ላይ ተንተርሰን ነው እያነሳን ያለ ነው እንጂ የእኔና ያንተ ሀሳብ አይደለም።
ለጊዜው ማለት የምችለው፣ ለሄዝቦላ ማለት የምችለው ይሄ የሰላም ስምምነት ለኢራን እገዛ መስጠት የሚችልበትን እድል ያሳጠዋል እና ለሁለቱ ህዝቦች ለሊባኖስና ለሰሜን ሊባኖስ፣ ለሰሜን እስራኤል ነዋሪዎች እና ለደቡብ ሊባኖስ ነዋሪዎች ረጅም የሰላም ጊዜ ያመጣላቸዋል እና እነዚህ ህዝቦች የነበረ የተቋረጠ በተለያየ መንገድ የተፋለሰ ህይወታቸውን አስተካክለው ቀያቸው እንደነበረ ተመልሶ በጣም ደስ
የጥይት ድምፅ የማይሰሙበት።
በጣም ብዙ ነገር ታስባለህ እና እነዚህ የሰው ልጅ ሲኖር የሰው ልጅ ሲኖር እንኳን ከኖረበት መሬት ጋር ቀርቶ ነው የምነግርህ ከሚጠቀምበት ዕቃ ጋር attachment ያለው ነው ሰው በተፈጥሮ። ከእንስሶቹ ጋር attachment አለ አይደለም። አንዳንዴ እኮ ትሄዳለህ እኮ ገጠር ያደግ በላሞች መሀል እንደዚህ ያደገ የከተማ ሰው መኪና ሲገዛ መጀመሪያ የሚያደርገው ምንድን ነው? ገብቶሃል? ነድተህ ትወጣለህ። እንዲሁ ተራራው ሜዳው ምኑን ታያለህ። ጠረኑ ይናፍቃል። እና የሰው ልጅ ከሚኖርበት መሬት ጋር ቁርኝት አለው። ስሜታዊ መንፈሳዊ ቁርኝት አለው እና ከሚጠቀምበት ዕቃ ሰዎች ዕቃ የማይጥሉ ሰዎች አላየህም? ብርጭቆ ሰበርክ ብለው አንተ ደጅ አድርሰኝ ሁለተኛ የሚሉ ሰዎች እኮ አሉ።
ምክንያቱም ብርጭቆም ታሪክ አለው።
አዎ፣ ራሱ ቦታውና ስፍራው ደግሞ በእውነት ነው የምነግርህ ለእነዛ ሰዎች ካልሆነ በስተቀረ ትርጉም አይሰጥም። እነዛ ሰዎች ከእሱ ጋር ትስስር ያላቸው ሰዎች ሲመጡ መሬት ራሱ ይናገራል፣ ይቀይራል፣ እጽዋቱ ይወጣል፣ life ሲንቀለቀል ታየዋለህ። እና በእውነት ነው የምነግርህ ከመንግስታቶች ባሻገር ለእነዚህ ለሁለት ህዝቦች በተለይ ሰሜን እስራኤልና ደቡብ ሊባኖሳውያን መቼ ነው ፋታ ያገኙት? መቼ ነው? እስራኤል እኮ በ82 ነው ወረራ ማድረግ በፊት የፍልስጤም ደፈጣ ተዋጊዎች ለማስወጣት ከእስራኤል በሚል በ82 ወደ በእኛ ወደ 74 ዓመተ ምህረት ታዲያ ሻሮን መጀመሪያ ከዛ ደግሞ እንደገና ከዛ ከወጡ በኋላ ደግሞ እንደገና አሁን በ2006 ከስንት ውጊያ ትርምስ በኋላ ማለት በ2006 4000 ካቱሻ ነው የተኮሰው ማነው ሄዝቦላ።
አሪያን ሻሮን በነበረ ጊዜ።
በዛም በኩል ደግሞ የእስራኤልን ድብደባ አስብ። አሁን እኮ ያን ስናወራ even አሁን ቤሩት በጣም አሁን ቀዝቃዛ ነው የሚባለው አየሩ እና በዚህ ደቂቃ ብዙ ነገር ይደርሳል። ብዙ ቤት ወደ 1 ሚሊዮን ህዝብ ተፈናቅሏል።
በጣም ከፍተኛ ቁጥር ያለው።
የሞቱት ስለዚህ አሁን really really የእውነት የምናወራ ከሆነ ይሄ የተኩስ አቁም ስምምነት በዛ አካባቢ የዘላለም ሰላም እንዲያመጣላቸው ነው የሚፈልገው። ይሄን ለማድረግ ግን የሊባኖስ army ግን የግድ የሊባኖስን ጥቅም ማስጠበቅ የሚችል ሆኖ መደራጀትና ይህንን ማድረግ መቻል አለበት። አየህ፣ የሊባኖሳውያን ደህንነት ሁለተኛ ደረጃ መሆን የለበትም። ሊባኖሳውያን ማለት ደግሞ ሁሉንም ያማከለ አይደለም እንዴ? ሁሉንም ያማከለ የሊባኖሳውያን ምንም ይሁን ምንም እምነት ይኑረው፣ ምንም እንትን ይኑረው፣ ምንም ጎሳ ይሁን ሊባኖሳዊ ነው እና army ያቸው እነሱን የሚመስል ነው መሆን ያለበት። ስለዚህ አሁን የሊባኖስ army የሚባለው መጠናከር ለሊባኖስ እኔ ትልቅ እፎይታ ነው ብዬ ነው የማስበው። በዚህ በኩል ደግሞ ለእስራኤል ትልቅ እፎይታ ነው። በኃላፊነት መነጋገር ይችላል። ጉዳዩ የሊባኖስ ነው። አየህ፣ ቢነጋገሩ እንኳ መፍትሄ ላይ መድረስ ይችላሉ። ለምን? ጉዳዩ የእስራኤል ነው፣ ጉዳዩ የሊባኖስ ነው እና ጥሩ ጉርብትና እንዲኖር ትልቅ በር ሊከፍት የሚችል የሰላም ስምምነት ነው ይሄ እና የእስራኤል ካቢኔ ዛሬ ያሳልፈዋል ተብሎ ይጠበቃል። በሚቀጥሉት 24 ሰዓት ውስጥ ይሄ ምናልባት ነገ እንትን ይላል ተብሎ ይጠበቃል።
የጥይት ድምፅ የማይሰማበት፣ ሰላም የሚሰፍንበት ሁኔታዎች።
ተኩሱ ይቆማል። ተኩስ አቁሙ መከበር ከጀመረ በኋላ የመጀመሪያው እርምጃ የሚሆነው ሄዝቦላ ካለበት ቦታ ተነስቶ ወደ እንትን ይወጣል፣ ያለውን ኃይል ይዞ ተብሎ ነው የሚገመተው። ይሄ እንግዲህ ቀላል ነገር ላይሆን ይችላል። እርግጠኛ ሆነ በሚገባ አሁን በጦር ሊረጋገጥ ከቻለው በላይ clear ሁሉም ነገር ለቆ ይወጣል እና ይህም ሂዝቦላ የሚስማማበት ነው ራሱ። ከዛ በኋላ የሊባኖስ ሰራዊት እና የዓለም አቀፉ ሰላም አስከባሪ ኃይል ቦታውን ይቆጣጠራል።
አለም፣ ይሄ በጣም የሚያስደስት ነገር ነው እና ፊትህን ራሱ ሳየው ከመቼውም ጊዜ በተለየ መልኩ ፍክት ብሏል። ምን አለ መሰለ፣ ባለፈው ድሉ የማን ነው ብዬ ጠይቄህ ነበረ። ድሉ የማን ነው ስልህ ድሉ የሁለቱ ህዝቦች ነው አልከኝ። በጣም ደስ የሚል መልስ ነው የመለስክልኝ። ምክንያቱም በዚህ የሚደሰቱት ህዝቦች ናቸው። በዚህ ግንኙነት የሚያደርጉት ሁለቱ ህዝቦች ናቸው። ብዙ ጊዜ ደግሞ ህዝብ ከህዝብ ጋር ተቃርኖ የለውም፣ ሰላም ነው ያለው። ስለዚህ እነዚህ አጎራባች ሀገራቶች ነገ ገበያቸውን አድርተው
በሰላም ስንት ነገር ማሰብ ትችላለህ።
በሰላምና በፍቅር ልናያቸው እንችላለን ማለት ነው። እንግዲህ የኢራኑ አያቶላ እንደው ወደ እነሱ ጋር መሄዳችን አይቀርም ብዬ ነው እና ዛቻ ውስጥ ነው ያሉት። አሁን ያሉት ሁኔታዎች ለኢራን ምቹ ጊዜ ይሆናል ብለህ ታስባለህ? በኢራንና እስራኤል መካከል ያለውስ ነገር ከአሜሪካ ትራምፕ መምጣት ጋር ተያይዞ ምን አዲስ ነገር ልናይ እንችላለን? በእርግጥ ኢራን እንደምትፎክረው ትተኩሳለች ብለህ ታስባለህ? አሁን ያለበት ሁኔታዎች ትንሽ
እኔ ትተኩሳለች ብዬ ነው የማስበው። ትተኩሳለች ብዬ ነው የማስበው። የፖሊሲ ውሳኔ ነው። የዶናልድ ትራምፕ መንግስትን መምጣት እንዴት ይረዱታል ነው ኢራኖች። አብረው የማይሰሩት ነው ወይስ ሳይጀመር ያለቀ ነገር ነው? ገብቷል። በከባድ ማዕቀብ ውስጥ የኖሩ ህዝቦች ናቸው። ያው በመንግስት ላይ በሚጣለው ማለት ነው። አሁን ለምሳሌ የኒውክሌር ጉዳይ አለ፣ የኒውክሌር ድርድሩ ማለት ነው። የዩክሬን ጦርነት በሰላማዊ መንገድ የሚፈታበት መንገድ ካለ በፊት የነበረው የኢራንን ኒውክሌር እንቅስቃሴ ለመቆጣጠር፣ ከሰላማዊ ተግባር ውጭ ወደ military ዓላማ እንዳትሄድ ለመቆጣጠር እና በሱ ምትክ ደግሞ ማዕቀቡ ተነስቶላት ከዓለም አቀፍ ህብረት የዲፕሎማቲኩን ብትል የኢኮኖሚ ማዕቀብ እንዲነሳላት እየታቀደ ነበረ እና ይህንን የሚያደርጉ ኃይሎች 5+1 ኢራንን ጨምሮ የ security የተባበሩት መንግስታት ቋሚ እንትኖቹ የጸጥታ ጥበቃ ቋሚ አባላት ያሉበት ነው። ያ ነገር የመቀጠል ሁኔታ ሩቅ ነው አሁን ከምናየው ሁኔታ።
ምክንያቱም ራሽያ እና ቻይና የዛ አባል ናቸው። ስለዚህ አሁን ቀጣዩ የዶናልድ ትራምፕ አስተዳደር መጥቶ ማየት አለብን። ነገር ግን ኢራንን በተመለከተ አሁን ጆ ባይደን ከመረጧቸው እየሰየሙ ካሉት የካቢኔ አባላት አመራረጥ ምናምን አንጻር ስትመለከተው ከወዲሁ እርግጠኛ መሆን አይቻልም። ከኢራን ጋር ለመስራት የሚፈልግ ከጆ ባይደን የተሻለ መንግስት ነው የመጣላት ለማለት የሚያስችል አይመስለኝም። ስለዚህ already ደግሞ ኢራን እንግዲህ ባለፈው የአያቶላ ካሚኒ ከፍተኛ አማካሪ ላርጃኒ ይባላሉ፣ አረሳ ነው ብለዋል።
እስራኤል ያሳረፈችባቸውን
በቀል እንትኑን እናደርጋለን አሉ። አሁን ይሄ የሚደረገው በዚህ ሰዓት የጆ ባይደን መንግስት እየተሰናበተ ነው። የጆ ባይደን መንግስት እየተሰናበተ ነው። እየተሰናበተም ቢሆን በተለይ ሆችስቴን እኛ አደራዳሪው የእስራኤል ሄዝቦላን ጦርነት አሁን ባልኩ መንገድ በሰላም ከቋጩ ትልቅ ነገር ፈጽመው ሄዱ ማለት big bang ስትሰናበት የመጨረሻ እድል ነው ብለዋል። አሁን ይሄ ከከሸፈ በቃ ከዚህ በኋላ እኛ ወጪ ነን፣ ከ you deal ከዶናልድ ትራምፕ መንግስት ጋር ነው ከዛ በኋላ የምትወያዩት ነው። ለምሳሌ አንዱ በዚህ በካቢኔ ውስጥ አክራሪ የሚባሉ ሚኒስትሮች አሉ የእስራኤል። እነሱ ናቸው ለምሳሌ ተቃውሞ ያነሳሉ ተብሎ የሚጠበቀው። ዛሬ ካቢኔው እንዲያጸድቀው ነው የቀረበው እና እነሱ የሚሉት ይሄ ስምምነት አስፈላጊ አይደለም ነው የሚሉት። አሁን በማንኛውም መመዘኛ ሄዝቦላን እንደ ኃይል የማጥፋት እድሉ አለ እና ሄዝቦላን ማጥፋት እየቻለን ለምን እንዲተርፍ እናደርገዋለን የሚል ተቃውሞ አላቸው። ይሁንና reason የበለጠ ተሰሚነት አግኝቶ የተኩስ አቁምን እንደሚቀበሉት ግን በእርግጠኛውን መናገር ይቻላል። ካቢኔው ልክ እንደዛ ሁሉ በእስራኤል በኩልም ከኢራን ጋር ያለው ጉዳይ ያለባቸው ጉዳይ እንዲፈታ ካስፈለገ በፖሊሲ ደረጃ የተቀመጠው ይህን የኒውክሌር መሳሪያ እንዳትይዝ ነው። በተለይ በኔታንያሁ መንግስት እይታ ለእስራኤል የህልውና አደጋ ኒውክሌሩ ነው። እነ ሄዝቦላና ሐማስን በዚህ ደረጃ እንዳልተመለከቷቸው እኮ ይጻፍባቸዋል። ኔታንያሁ በስልጣን ዘመናቸው ላይ እነዚህ ሁለቱ ለምን አላጠፋቸውም ብለው አስበው አያውቁም ነው የሚባለው። እርምጃ ከመውሰድ ይልቅ እንትን አንዳንዴ ባስ ያለ ነገር ሲመጣ ትንሽ ተኮረኳክሞ መተው manage ነው ያደረጉት እንጂ የእስራኤል የህልውና ስጋት በሚል አስበውት በዛ መንገድ አጸፌታ የሰጡት ነገር አይደለም ብለው የሚተቿቸው አሉ። ግን throughout በስልጣን ዘመናቸው ኔታንያሁ የህልውና ጸር የሚሏት ኢራንን እና ማለት አንድ ፖሊሲዋ ነው። ኢራን እስራኤል መጥፋት አለባት ብላ ነው የምታምነው። ግን ይሄ በቃላት ብቻ ወይም ደግሞ rhetoric አይደለም ይሄ እና እዛ የኒውክሌር ማብላያው ውሎ አድሮ ለኢራን አቶሚክ ቦምብ የሚሰጣት ነው። ያን ጊዜ ቃሏን ያከብደዋል። ስለዚህ እኛ ኢራንን አቶሚክ ቦምብ አናስብም፣ እናስጥላታለን ከእጇ፣ ዓለም ቢተው የሚል ነው የኔታንያሁ አቋም የነበረው። አሁን እስራኤል ይህንን ማን ነው ኢራን ይህንን ማጥቃት አደርጋለሁ ብላለች። ላለፈው ለደረሰብኝ ከዚህ ቀደም ባልተጠቀምኩበት መሳሪያ ጭምር ነው ያለችው። እና በፊት ባሊስቲክ ሚሳይሎቼ ተሸክመው ይመጡት ከነበሩት ፈንጂዎች የበለጠ አቅም ያላቸው warheads የተገጠመላቸው ሚሳይሎች ነው የምተኩሰው ብላለች። አንዳች እስራኤል ልታዳፍነው የማትችል እንደዚህ አጨስኩት አነደድኩት ብላ ሌላውም ሊያይላት የሚችለው አይነት ገብተዋል። አሁን የለ አሁን ለምሳሌ ባለፈው ይሄን ጥቃት አድርሻለሁ 98 ምናምን ከመቶ ኢላማውን መጥቷል ብላለች። ምንድን ነው የምናየው? ያሳየችን ነገር የለም።
እንደዚህ የሚታይ ነገር ለመፍጠር ነው የአሁኑ ዓላማ ማለት ነው። እና ይህንንም ለማምጣት ነው አንዱ ከኢራቅ መተኮስን የሚያካትት። የተለወጠ ነገር በእስራኤል በኩል ይሄ ታድ የሚባለው በጣም ዘመናዊ ነው። ጸረ ቦሊስቲክ ሚሳይሉ ሰማያ ሰማያት ወጥቶ ወደ ኢላማው በመውረድ የመጨረሻው የቁልቁለት ጉዞ ላይ ነው የሚመታው። እና ይሄን አሁን ለምሳሌ ዩክሬን እየጠየቀች ያለችው ማለት ነው ኦሪሽኒክ
እሱን ለመቋቋም።
ኦሪሽኒክ እቋቋማለሁ ብላ ተስፋ ያደረገችው በሱ ነው። ስለዚህ አሁን ራሷ አሜሪካ ሰባት ነው ያላት፣ ሰባት ወይ ስድስት ነው ያላት totally።
ያላት።
ከዚህ ውስጥ አንዱን ሰጥታለች ለእስራኤል። እንግዲህ ማነው የዩክሬኑ ዜሌንስኪ ደግሞ ይህን ጠይቋል። የሚያገኙ አይመስለኝም። የሚያገኙ አይመስለኝም። ምክንያቱም ጊዜውም የለም። በነገራችን ላይ እንዳለ ነገር ተነጋገር ሲፈቀድ አንዱ የዩክሬን የገደላት process ኡ አለ፣ ሂደት አለ።
Process ኡ ነው።
የጊዜ የላቸውም። ስለዚህ በእስራኤል በኩል ይሄም ባለ ለማለት ነው መሰናዳቱ። ይሄም ሆኖ አያድናትም ነው የምትለው ኢራን። ይሄም ሆኖ የኔ ጥቃት አያድናትም ነው የምትለው። እስካሁን አልተደረገም። ይሄም ሆኖ ስለዚህ እስከ January 20፣ January 20 ደግሞ ዶናልድ ትራምፕ ወደ ስልጣን ይመጣሉ። አይተን ከሆነ አሁን ህዳር እያለቀ ነው፣ November አይደለም? አንድ እንግዲህ almost ታህሳስና ወደ ከ2 ወር በታች እየሆነ ነው ብቻ ያለው ጊዜ አሁን።
ከ2 ወር በታች ነው። Already ይሄ እያለቀ ነው።
በዚህ ጊዜ ውስጥ ሳታደርገው በዶናልድ ትራምፕ ጊዜ ግን ልታደርገው አትችልም።
በጣም ከባድ።
በዶናልድ ትራምፕ ሰዓት ጊዜ ብታደርገው ይሄ ጠብ ያለሽ በዳቦ ነው የሚሆነው። ስለዚህ ያላት እድል በጆ ባይደን ሰዓት ላይ ነው መሆን የሚችለው። ጆ ባይደን ደግሞ ዞሮ ዞሮ ይሄ ጦርነት እንዲሰፋ አይፈልጉም። Unless እዚህም ጋር ጦርነቱን ጭረው ለትራምፕ አስረክበው ለመሄድ ካልፈልጉ።
አዎ፣ እዛ ዩክሬን ላይ እንዳየነው።
እንዳደረጉት ጫር አድርገው ጦርነቱን ለትራምፕ አሳልፈው ሰጥተው ለመሄድ ካልፈለጉ በስተቀረ ኢራን ላይ የጠነከረ፣ ለምሳሌ አሁን ኢራን ብተኩስና እስራኤል ይሄን አጸፌታ ተጠቅማ የኒውክሌር ማብላያዎችን ባታወድም ከዓለማችን አስገራሚ ነገሮች አንዱ ነው የሚሆነው።
ዓለም አሁን በቀል እከሌ ተኮሰ የሚገርም ነው። በነገራችን ላይ ጦርነትን በእቅድና ፕላን እኔ ልተኩስ ነው ብለህ በአዋጅ አስነግረህ መተኮስ በራሱ በጣም የሚገርም ነው። ልክ ግን ቃላቸውን እየጠበቁ ኢራን ተኮሰች፣ ደገመች፣ ኢራን ተኮሰች። ከዛ አሁን እስራኤል ተኩሳለች። አሁን ኢራን ከተኮሰች ግን የሚጠባበቁበት ሁኔታዎች አሉ ወይ? እስራኤል አሁን ጊዜ ጠብቃ ቆይ እኔም እተኩሳለሁ እንትኑን አጠፋዋለሁ ትላለች ወይስ ጦርነቱ በቀጥታ ተጀመረ ተብሎ ሁለቱም መተኳኮስ ይጀምራሉ?
አሁን የኔታንያሁ አስተዳደር በመሰናበት ላይ ካለው የጆ ባይደን አስተዳደር ጋር ብቻ ሳይሆን አናስገባም ሰርገኛ እየተባለ በር ላይ ካለው ከዶናልድ ትራምፕ መንግስት ጋርም access ይኖረዋል ብዬ አስባለሁ።
በደንብ።
የፖሊሲ አቅጣጫዎች ፍንጭ ሊኖረው ይገባል። እንደዚህ ነገሮች ካሉ ለምሳሌ clearly እስካሁን ባየነው የጆ ባይደን ፖሊሲ ብዙ ሰው ልብ ያላለው የእስራኤል አንገት ላይም ልጓም የጣለ ነው። ገብተዋል። ደጋግሞ የሚናገሩት ምንድን ነው? የእስራኤልን ደህንነት እነካለሁ ብትል አይደለም ብረት ጓንት ነው ለእስራኤል ያለን እንትን ይላሉ። አየህ፣ የእስራኤልን ደህንነት ሲያረጋግጡ ማለት ነው። እና እስራኤል ደግሞ ደህንነት የሚረጋገጠው ለደህንነት ስጋት የሆነና አፍንጫውን ልምታ ስትል ግን አይሆንም የማለት ፖሊሲ ነው። ገብተዋል። ስለዚህ በዚህ የተነሳ በታሪክ ለመጀመሪያ ጊዜ ኢራን ቀጥታ እስራኤልን ከመታች በኋላ እስራኤል ኢራን ላይ ጦርነት አለማወጇ አንድ ክስተት ነው።
በጣም።
ገብቶሃል። ያን ያህል በሚሳኤል ሰማይ ላይ የፈነዳ ማለት ነው። የፈነዳ it's war፣ አየህ፣ ጦርነት አለማወጅህ። ስለዚህ የጆ ባይደን አስተዳደር ፖሊሲ መታየት ያለበት ከዚህ አንጻር።
እንዴ፣ እስራኤል ወደ ራፋት መግባት በፈለገች ጊዜ እኮ ትልቁ ተግዳሮት አንዷ አሜሪካ ነበረች።
ያ መሳሪያ እስከ ማዘግየት ሄዳለች። ሌሎችም ጫና ስለነበረው እንጂ የጆ ባይደን አስተዳደር በአጠቃላይ ስታየው እስራኤልን ከጥቃት መከላከል የሆነና ነገር ግን ለምሳሌ በእግር ኳስ ጨዋታ ላይ ጥሩ አሰልጣኞች ምን ይላሉ? መከላከል ማጥቃት ነው ይላሉ፣ አይደለም? ይሄንን አይፈቅዱም። ጆ ባይደን እስካሁን በነበረው ፖሊሲያቸው ለኢራን ይህን አልፈቀዱም። የጣሊያኑን ካቴና ታውቃለህ፣ በፓውሎ ሮሲ ጊዜ አይተነዋል። በቃ ወደ ጣሊያን ጎል አትደርሳትም እና ወደ ጎል ለማሰለፍ ግን አንድ ሰው ነው እዛ ያለው እና እንደዚህ አይነት ፖሊሲን ያራመዱት ጆ ባይደን። ዶናልድ ትራምፕ ግን ከዚህ ይለያሉ። ዶናልድ ትራምፕ ከዚህ ይለያሉ። ስለዚህ አሁን ኢራኖች መልሰው ማጥቃት ካለባቸው ያላቸው እድልና አጋጣሚ የዶናልድ ትራምፕ ሳይመጡ ነው። ይሄም ቢሆን ምክንያቱም ያውቃሉ ጆ ባይደን አሁንም በጣም እርግጠኛ ሆኜ መናገር እችላለሁ። አሁንም የኢራንን የተኮሰችውን በሙሉ ከማክሸፍ አኳያ ከእስራኤል ጎን በማንኛውም መልኩ ከእስራኤል ጎን የሚቆሙ፣ ያ ከከሸፈ በኋላ ግን አሁንም እንትኑን የኒኩሌር ማብላያውን እንዳትመቺ፣ የነዳጅ እንትኖችን እንዳትመቺ የሚል ጫና ማድረጋቸው አይቀርም በቀረቻቸው ሰዓት ድረስ። ምናልባት የእስራኤል ባለስልጣኖች ቀጥሎ የሚመጣውን ንፋሱን የሚያውቁ ከሆነ ግን ጆ ባይደንን እምቢ ያለ እርምጃ ሊወስዱ ይችላሉ። ይሄ ከምን አንጻር የሚታይ ነው? ቀጣዩ የአሜሪካ አስተዳደር የፖሊሲ አቅጣጫን ከመረዳት ወይም ካለመረዳት የሚሆን ነው።
እንደው ዓለም ቅድም የእስራኤልን የድርድሩን ጉዳይ ስናነሳ አንድ ያላነሳነው ጉዳይ ቢኖር ምንድን ነው፣ ታጋቾቹ በዚህ ድርድር ውስጥ ተካተዋል ወይ? የእስራኤል አንዱ እስትንፋስ ደግሞ እሱ ነው ብዬ ነው የማስበው።
በነገራችን ላይ ቅድም ስለ ሰላም አውርተናል። አሁን ለሊባኖስ እና ለእስራኤል ሕዝብ በሚል ምርጫ ይሰጥ ቢባል የቱ ጋ ነው የእሳት መቆም ያለበት ብትለኝ ጋዛ ላይ ነው። ጋዛ ላይ ነው እሳት መቆም ያለበት። አንዱ ተስፋ ትልቅ የሚያደርገው የዚህ የሊባኖሱን እዚህ የሚደረሰው ስምምነት probably የጋዛውም ሰላም ላይ ተጽዕኖ ሊያደርግ ይችላል የሚል ነው እና እዚህ ውስጥም አሁን አስቀድመው የተቀመጡ ነገሮች አሉ። የኔታንያሁ አስተዳደር የጦርነት ግቦች አሉ። የሐማስ ደግሞ ጽናት አለ እዚህ ጋር። አሁን በዚህ መካከል ነው ፍጭቱ ያለ እና እዚህ ውስጥ ያለውን ሰቆቃ አለማንሳቱ ይመረጣል፣ አለማንሳቱ ይመረጣል እና እንግዲህ በምን መልኩ ተጽዕኖ እንደሚያደርግ የዚህ የሄዝቦላና የእስራኤል ስምምነት በምን መልኩ እዚህ ጋዛ ላይ ተጽዕኖ አድርጎ ስምምነት እንደሚደረስ እኔ በእውነት ለመናገር አልችልም። ሆኖ ስናየው የምናረጋግጠው። የታጋቾቹ ጉዳይም ከዚህ ጋር አብሮ የሚያያዝ ከጋዛ አጠቃላይ ሰቆቃ ጋር የታጋቾቹም ቤተሰቦች የታጋቾቹና የታጋቾቹ ቤተሰቦች ስቃይና ሰቆቃም ከመላው የፍልስጤም የጋዛ ስቃይና ሰቆቃ ጋር አብሮ የሚታይ ነው እና ይህንን አይተን የምናደርገው ነው።
ዓለም ለአጠቃላይ ለነበረው ትንታኔ ሳላመሰግን አላልፍም። ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ። የዛሬው ፕሮግራማችን ይህንን ይመስል ነበር። ውድ አድማጭ ተመልካቾቻችን ፕሮግራማችንን like፣ subscribe፣ share እንደዚሁም ደግሞ Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
ከሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እነሆ ብለዋል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራሶ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። ሶስት phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። Screen ኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።